የውሃና ኢነርጂ ሚኒስቴር የኢነርጂ ልማት ዘርፍ ሚኒስትር ዴኤታ ዶክተር ኢንጂነር ሱልጣን ወሊ በስትራቴጂ የታገዘ ዘላቂ የኢነርጂ አጠቃቀምን መከተል አስፈላጊ መሆኑን ገልጸዋል። የኃይል ምንጮችን መጠቀም ለዘላቂ የኢነርጂ ልማት እውን መሆን ወሳኝ መሆኑን ጠቅሰው ለዘርፉ ስራ ከፍተኛ የኢንቨስትመንት መጠን ያስፈልጋልም ብለዋል። በመሆኑም በዘርፉ ያሉ እድሎችና አማራጮችን ከግምት ውስጥ በማስገባት የብሔራዊ ዘላቂ ኢነርጂ ልማት ስትራቴጂ መዘጋጀቱን ተናግረዋል። ከውሃና ኢነርጂ ሚኒስቴር፣ ከኢትዮጵያ ኤሌክትሪክ ኃይል፣ ከኢትዮጵያ ኤሌክትሪክ አገልግሎትና የነዳጅና ኢነርጂ ባለስልጣን የተውጣጡ የባለሙያዎች ቡድን ስትራቴጂውን ለማዘጋጀት 1 ዓመት ከ6 ወር ጊዜ የወሰደ መሆኑንም ጠቅሰዋል።
ኢትዮጵያ እንደሚታወቀው እንግዲህ ብዙ እንኳን በርካታ ችግሮች የገጠማት ቢሆንም፣ ጫናዎች በዙባትም፣ ሆኖም ግን ከፍተኛ የሆነ የኢኮኖሚ እድገት አለ። ስለዚህ በቀጣይም የኢኮኖሚ እንትናችን እያደገ ስለሚሄድ ያን ኢኮኖሚ የሚሸከም ስትራቴጂ ነው እያስቀመጥን ያለ ነው። እና ሌላው ለምሳሌ የ10 ዓመት የልማት እቅዳችንን ጭምር ከግምት አስገብተናል። እንዲሁም የአረንጓዴ ኢኮኖሚ ልማት ስትራቴጂም በደንብ አድርገን ከዚህ ጋር እንዲጣጣም ተደርገዋል። እንዲሁም የተባበሩት መንግስታት የዘላቂ ልማት ግቦችን ከግምት አስገብተናል። እንዲሁም የእያንዳንዱ ዘርፍ የኢኮኖሚ ዘርፍ የእቅድን ጭምር በደንብ አድርጎ revise ተደርጎ እንዲናበብ እና እንዲጣጣም ተደርጎ የተሰራ ነው። ስለዚህ ምንድን ነው ብዙ step የተሄደበት ነው። በትንሹ ወደ ስድስት ጊዜ ነው በዚህ ጉዳይ ላይ የተሰበሰብነው። ዛሬ ሰባተኛችን ነው። አንድ አመት ተኩል አካባቢ ያው ሲሰራበት የነበረ ጉዳይ ነው። ስለዚህ በቀጣይ ለመስራው የኃይል ማመንጨትም ለኃይል ማስተላለፍም እንዲሁም ስርጭቱም ትልቅ ግብዓት ይሆናል ብለን እናስባለን።
ከዚህ በፊት ስትራቴጂውን የተመለከቱ ስድስት የግብአት ማሰባሰቢያ መድረኮች መካሄዳቸውን አስታውሰው የአሁኑ የመጨረሻ ነው ሲሉም ተናግረዋል። በኢትዮጵያ የጀርመን ኤምባሲ የኢኮኖሚ ዘርፍ ኃላፊ ሬቤካ አልት የሀገራቸው መንግስት በጀርመን ዓለም አቀፍ የልማት ትብብር ድርጅት GIZ በኩል ለስትራቴጂው ዝግጅት ድጋፍ ማድረጉን አመልክተዋል።
We have an energy partnership with Ethiopia and we've had that for several years.
ኢትዮጵያና ጀርመን በኢነርጂው ዘርፍ ረጅም ዓመታትን ያስቆጠሩ ሀገራት ናቸው። የጀርመን መንግስት ከስትራቴጂው ቀረጻና ዝግጅት አንስቶ ከውሃና ኢነርጂ ሚኒስቴር ጋር በትብብር እየሰራና እየደገፈ ይገኛል። ዛሬም በስትራቴጂው ዝግጅት ላይ ተሳትፎ ያላቸው ሁሉም ባለድርሻ አካላት ተገኝተዋል። ዛሬ በዚህ ሁነት ላይ በመገኘቴ ደስተኛ ነኝ። የዛሬው አውደ ጥናት ለወደፊት የስትራቴጂው ትግበራ መሰረት የሚጥል ነው።
ጀርመን በኢነርጂው ዘርፍ ለኢትዮጵያ የምታደርገውን ድጋፍም አጠናክራ የምትቀጥል መሆኑን ተናግረዋል። የቤንሻንጉል ጉሙዝ ክልል የውሃና ኢነርጂ ልማት ቢሮ የአማራጭ ኢነርጂ ጥናት ልማት ክትትል ዳይሬክተር የሱፍ ሙባረክ ስትራቴጂው የኢነርጂ ሀብትን በአግባቡ ለመጠቀም የሚያግዝ መሆኑን ገልጸዋል። የሶማሌ ክልል ማዕድን ኢነርጂና ነዳጅ ቢሮ የኢነርጂ ዘርፍ ዳይሬክተር መሐሙድ መሐመድና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የማዕድንና ኢነርጂ ልማት ኤጀንሲ ዋና ዳይሬክተር ገብረ ማርያም ሰጠኝ ስትራቴጂው ለዘርፉ ልማትና ተጠቃሚነት ወሳኝ መሆኑን አንስተዋል።
ሁሉም ክልል የተለያየ structure ነበረው። ማንኛውም በሁሉም ክልሎች የሚሰሩ ስራዎች የተለያየ ነበሩና ወጥ የሆነ structure አልነበረም። አሁን ስትራቴጂው ምናልባት አንድ እንደ ሀገር አንድ በመደረጉ ከፍተኛ ውጤት ያስመዘግባል የሚል ነገር እምነት አለኝ።
ይሄ ፖሊሱም ጠቅላላ ያለው ፖሊሱም የ10 ዓመት እቅዱም ጋር አካታች የሆነው የተለያዩ ሴክተር ከትራንስፖርት ጋር ጨምሮ፣ ከግብርና ጋር ጨምሮ፣ ከተለያዩ service እና ከ environment ተናብቦ የሚል ስትራቴጂ ስለሆነ ይህ ስትራቴጂ ተግባራዊ ከተደረገም የኤነርጂውም በጣም የአገሪቱም ክልሉም ጨምሮ ሁሉም ተተባች ሁኔታም ያለው ሁኔታም ከ poverty አንጻር ጋር በጣም ጥቅመታ ያለው የሚል ተስፋ ነው ያለ ነው።
ይሄ ኢነርጂ እየሰፋ ተግባራዊ የሆነ የሚሄድ ከሆነ በተለያየ መንገድ የህብረተሰባችንን የኢነርጂ ፍላጎት በተገቢ መንገድ ሊያሟላ የሚችልና እንደ አጠቃላይ በዓለም አቀፍም አካባቢ እየመጣ ያለውን የአካባቢ የአየር ንብረት ለውጥ ችግሮችንም ሊቀርፍ የሚችል እንደሆነ ነው የሚሰማኝና በጣም ጠቃሚ ስትራቴጂ ነው። የያዛቸው ፕሮግራሞች በሙሉ ለእኛ ክልል በጣም ጠቃሚ ነውና እኛም እንግዲህ እንደ መንግስት አካል ይሄ ስትራቴጂ ተግባራዊ እንዲሆን የድርሻችንን እንወጣለን።
የኢትዮጵያ ሴቶች የኢነርጂ ማህበር ምክትል ፕሬዝዳንት ሊንዳ ላጲሶ የግሉ ዘርፍ በኢነርጂው ዘርፍ ያለውን ተሳትፎ ለማሳደግ እንዲሁም እውቀትና ቴክኖሎጂን ስራ ላይ ለማዋል ስትራቴጂው ወሳኝ መሆኑን ገልጸዋል።
Private sector normally ምንድን ነው ይዞ የሚመጣው ወደ ሴክተሩ? የቴክኖሎጂ እውቀታቸውን ነገር ይዘው ይመጣሉ። ከዛ business operation ኖች ላይ ደግሞ usually private sector ኦች more efficient እንዲሆኑ ነው የምንጠብቃቸው። ስለዚህ እሱን ይዘው ይመጣሉ። በተጨማሪ ደግሞ ከ public ከ private sector finance mobilize ነገር አድርገው ወደ ሴክተሩ ሊያመጡት ይችላሉ ብለን እንገምታለን። እሱን ደግሞ ይዘው ሲመጡ የ energy sector usually በደንብ implement ነገር ከተደረገ፣ አስፈላጊ regulation ኖች፣ ብዙ መሟላት ያሉባቸው ነገሮች ከተሟሉ profitable እና highly beneficial ነገር ይሆናል ለመንግስትም፣ ለግልም፣ ለግሉም ሴክተር ስራውን መስራት በሚፈልገው፣ ከዛ ደግሞ ሴክተሩን ለሚጠቅመው ህዝብ ሊረዳ ይችላል።
የብሔራዊ ዘላቂ ኢነርጂ ልማት ስትራቴጂ እንደ አውሮፓውያኑ አቆጣጠር ከ2024 እስከ 2030 ተግባራዊ እንደሚሆን በአውደ ጥናቱ ላይ ተመላክቷል።